በ1990 ዓ.ም. አካባቢ የኢትዮጵያን አካሄድ ተመልክተው አንድ ጥናት ይፋ አደረጉ። Ethnicity Displacement: a National Integration Challenge for Ethiopia የሚለው ደግሞ የምርምር ውጤት መጠሪያው ነው። የዘውግ ፖለቲካ መፈናቀልና የአንድነት መላላት ላይ በኢትዮጵያ የሚኖረውን ፈተናና ተግዳሮት ከነ መፍትሄው የሚያመላክት ነበር የወጣው ጽሑፍ።
በዛን ጊዜ እኔ article በምጽፍበት ጊዜ ከኤርትራ፣ አሰብ፣ ከየእንትኑ የተፈናቀሉትን ኢትዮጵያውያን ከዚህ መተከል የዛንም ጊዜ የተፈናቀሉ ነበሩ። ብዙ እንትኖች አሉኝ እና መረጃዎች፣ ቁጥሮች፣ የዛን ጊዜ እርዳታ ማስተባበሪያ እንዲህ የሚባል ድርጅትም ነበረ። በዛ አሰባስቤ ያጠናሁትን ሳይ እንዴ ይሄ ነገር ሀገራዊ ትስስሩ፣ ሀገራዊ አንድነቱ ላልቷል።
ይህ አመላካች ጽሑፍ በከፊልም ቢሆን ዛሬ ላይ በተግባር ከመታየት አልቀረምና አንድነት ላይ ትኩረት መደረግ አለበት። የሀገር አንድነት የሚገነባው በሁሉም ዜጎቿ ተሳትፎና በተሻለ እውቀት ነው። እውቀት ከነበረበት ጨምሮ በየደረጃው የሚገነባ ሲሆን እሴትን፣ ባህልን፣ ታሪክንና ሀገራዊ አንድነትን መሰረት ሊያደርግ ይገባል።
መነሻችን ምንድን ነው? የት ነው ያለነው? በእሴታችን፣ ሃይማኖታችን፣ በአጠቃላይ በባህሉ የት ነው ያለነው፣ ማንን የሚለውን ይዘን ይሄ የተገኘውን ከውጭ የተገኘውን እውቀት ከዛ ጋራ ምናዋህድበት፣ ምናቀናጅበት እንዳለ የገለበጥን ነገር ሁሉ አይሰራም፣ እየሰራም አይደለም። እና ይሄ አሁን የ generation የትውልድ ቅብብሎሽ የምንለው ላይ ደካማ እንደሆን ድክመት እንዳለ ግልጽ ነው።
በተሻለ ፖሊሲ በትክክለኛ ታሪክ የተዛቡ አካሄዶችን ማስተካከል ይቻላል። ወደ ትውልድ በማስረጽ ደግሞ ምሁራን ትልቅ ድርሻ አላቸው። እነሱ አርአያ ሲሆኑ የሚከተላቸው የተሻለ ይሆናልና።
የኛ ዋናው ስራ ድርሻችን ብዬ የማስበው የሰው ኃይል ማምረት ነው። አእምሮ ላይ ነው የምንሰራው። ይሄ ደግሞ ትልቁ ትልቁ corner ነው ብዬ አስባለሁ፣ ሀገርን ወደ ተሻለ ለማድረስ የምንችልበት። ስለዚህ በዚህ ደረጃ ብዙ ኃላፊነት አለብን። ከትምህርት ቤት ጀምረን ብዙ ጊዜ knowledge ላይ እናተኩራለን። ያ በቂ አይደለም። ከ knowledge ያለፈ skill ይፈልጋል። Skill በቂ አይደለም። ከዛ የተሻለ ደግሞ positive attitude፣ የሀገር ፍቅር እንዲኖረው፣ የወገን ፍቅር እንዲኖረው፣ የህብረተሰብ ፍቅር እንዲኖረው፣ ችግር ፈቺ ስራዎች ላይ እንዲያተኩር ምሁራን ከ classroom ከክፍል ጀምረን በምርምር ቦታችን፣ በተቀመጥንበት አመራር ቦታ ሞዴል መሆን አለብን።
ዛሬም ሌላ ቀን ነው። የተበላሹ ተስተካክለው፣ የተጣመሙ ተቃንተው በትክክለኛው መንገድ እንዲጓዙ ማድረግ ይቻላል። የምሁራኑ ምክረ ሀሳብም ሁሉም የተሻለ ትውልድ በመቅረጽ ቅብብሎሹ የኢትዮጵያን ገናናነትና አንድነትን የሚያረጋግጥ ሊሆን ይገባል።
ከስር ጀምሮ ለብሔራዊ ትስስር፣ ይሄ የፖለቲከኞቹ ይሄ መግባባት ብለው የሚያወሩትን አይደለም። ትስስር ስል ይሄ የፍቅሩ፣ የመገናኘቱ፣ የማግባቱ፣ የማህበሩ አብሮ መስራቱ፣ ደቦ እንዲህ እንዲህ ያሉ ነገሮች የነበሩ እዛ ላይ እየገነባን እዛ ላይ ምናልባት የታሪክ ቅድም ነካ ያረከው የተሳሳቱ አባባሎች፣ የተሳሳቱ አካሄዶች ካሉ እያረምን እያስተካከልን ለምን አንሄድም? ልጆች ያንን ለምን አይማሩም? ያንን ትክክለኛ የሆኑም እየተማሩ ቢሄዱ ብሔራዊ አንድነታችን፣ ትስስራችን የበለጠ የጠነከረ ይሆናል።
በታሪክ ዙሪያ specialize ያደረጉ ምሁራኖች የትምህርት ስነ ምግባር ከሚፈቅደው ጋር አያይዘውና የሀገራችን ነባራዊ ሁኔታ ጋር አይተው በሀገራችን ያለ የታሪክ ትምህርት እና የታሪክ ነባራዊ ሁኔታ መምሰል አለባቸው ብለው I think ፈርቀዳጅ የሆነ ጥናት በማምጣት ለዜጎች የሚጠቅም፣ የሚለያይ ሳይሆን የጋራ እሴትን የሚያበለጽግና አብሮ የመኖርና የማደግን ባህልን የሚያመጣ ይጠበቃል። ልዩነት እንዳሉን ሁሉ የተለያዩ የታሪክ መዛባቶችም ተፈጥረዋል። ቅድም እንዳልኩት ባለፉት ጥቂት አስርተ ዓመታት ይሄን ለመለወጥ መንግስት ብቻ ሳይሆን ምሁራንም ትልቅ ሚና ይጫወታሉ ብዬ አስባለሁ።
እኔ የተበላሹ ነገሮች ካለን እሴት አኳያ ስናየው በጣም ትንሽ ናቸው። የብዙ ሺህ ዘመን ታሪክ ያለን ዛሬ ያለን ምሁራን የትላንትና የአባቶቻችን የአያቶቻችን ልጆች ነን። ከ traditional school ጀምረን እኔ የተማርኩት የኔታ እግር ስር ነው ሲጀምር፣ አሁን እዚህ ደረጃ ደርሻለሁ። ያንን እሴት እያመጣን እየመነዘረን ለዓለም ከዛም በላይ የሚሆን ሀብቶች አሉ ብዬ አስባለሁ እና በጥቂት ጊዜ ውስጥ እነዚህ ነገሮች ማሻሻል እንችላለን። Young ተማሪዎቻችንን፣ researcher ኦቻችንን በ attitude ደረጃ strongly impact ፈጥረን ሀገር የምትጠብቀውን ዓለም የሚጠብቀውን ደረጃ ማሳካት እንችላለን።
ይህ መሬት ላይ ወርዶ እውን እንዲሆን ፖሊሲ አውጪው አካል ይህንኑ ታሳቢ እንዲያደርግና ህብረተሰቡም ኢትዮጵያዊ ማንነቱን ማስቀጠል ይገባዋል ብለዋል።